ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ልናደርሳችሁ ቀርበናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ የምናደርሳችሁ መረጃ ትንታኔ ነው። የአገው ሕዝብ ራስን በራስ የማስተዳደር ጥያቄ ፍትሐዊ ጥያቄ ስለሆነ አሸንፎ መውጣቱ አይቀሬ ነው በሚል ርዕስ ማህበራዊ ሚዲያ ላይ ሲዘዋወር ያገኘነውንና በዛጉዌ ሰለሞን ገጽ የተጋራውን ይህንን ትንታኔ ሙሉውን ወደ እናንተ የምናደርስ ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የአገው ሕዝብ ራስን በራስ የማስተዳደር ጥያቄ ፍትሐዊ ጥያቄ ስለሆነ አሸንፎ መውጣቱ አይቀሬ ነው። እስራኤል ዛሬ ሀያል ከሆኑ ሀገሮች አንዷ ናት። የአመሰራረት ታሪኳ ግን እጅግ አስደማሚና የቅርብ ዘመን ታሪክ ነው። እስራኤል ከክርስቶስ ልደት በኋላ በ80 ዓመተ ምህረት እንደ ሀገር ፈረሰች። አይሁዳውያን በመላ ዓለም ተበተኑ። ከ1900 ዓመታት በኋላ እነዚህ የተበታተኑ የእስራኤል ልጆች ከተበታተኑበት ዓለም የአባቶቻቸውን መጻሕፍት እያነበቡ በመሰባሰብ የጠፋውን እስራኤል መለሱት። በፍልስጤም ግዛት የጥንት የአባቶቻቸውን መሬት የእርሻ መሬት ብለው ገዝተው ሀገር መሰረቱ። አቤት ጽናት! አገው ግን ያን ያህል ረጅም ጊዜ ወደ ኋላ ሳይሄድ በሀገር ኢትዮጵያ ፖለቲካ የአንበሳውን ሚና የሚጫወት ሀያል ሕዝብ ነበርም። የጥንት አክሱም ስልጣኔ የአገው አሻራ ያለበት ነው። ምንመገበው እንጀራ የአገው ፈጠራ ነው። የምንለብሰው ጋቢ፣ ኩታው፣ ጃኖ የአገው አበርክቶ ነው። የዛጉዌ ስርወ መንግስት 800 ዓመት ወደ ኋላ ብንጓዝ የምናገኘው ስርዓት ነው። የዓለም ድንቅ ጥበብ ተብሎ የተመዘገበው የላሊበላ ውቅር አብያተ ክርስቲያን ህንፃ የአገውን ስልጣኔ የሚያሳይ ድንቅ ሕያው ምስክር ነው። አገው ከዛጉዌ መውደቅ በኋላም ሚናው ከፍተኛ ነበረም። ዋግሹም ከንጉስ ቀጥሎ ያለ ትልቁ የስልጣን ማዕረግ ነበረም። ዋግሹም ለንጉስ አይሰግድም። የዋግሹም ነጋሪት በንጉስ እልፍኝ ዝም አይልም። በንጉስ አዳራሽ የሌሎች መሳፍንት ነጋሪት መጎሰም አይችሉም ከዋግሹም በስተቀር። ዋግሹም ዘውድ ከመድፋት በስተቀር ሙሉ የንጉስ የወርቅ አልባሳትን የሚለብስ ብቸኛው ባለመብት ነበርም። በፖለቲካ ውሳኔውም ከፍተኛ ተደማጭነት ነበረው። በወታደራዊ አቅምም ከፍተኛ ሚና ነበረው። ይህ ሁሉ ታሪክ ያለው አገው የት ገባም? በጅምላ ተጨፍጭፎ አልቆ ነው ወይስ ዘሩ ጠፋም? በጭራሽ። አገው አሁንም አለ። አገው አለ። አገው ልጅ ይወልዳል። ልጁ ግን አገውኛ እየረሳ አማርኛና ትግርኛ እየተማረ በሂደት አገውነቱን እየረሳ በቁጥር እየቀነሰ ሲመጣ ከረመ። አገውኛ ቋንቋ መናገር ሳይችል ሲቀር የአገው ልጅ ማንነቱን እየረሳ መጣም። በቋንቋ ላይ የተመሰረተ የማንነት አገላለጽ አገውን አዳከመው። በደም ማንነትን መመርመር ቢቻል አገው አሁንም ሰፊ ቁጥር ያለው የኢትዮጵያ ሕዝብ ነው። ይህ ገናና ሕዝብ ማንነቱን ረስቶ ቢኖርም ጨርሶ ደግሞ አልጠፋም። እርሾ አለ። አገውኛ የሚናገር ትውልድ አለም። አገውኛ የማይናገር ሆኖም ታሪኩን የሚያውቅ ትውልድም አለም። ይህ ትውልድ ማነኝ ብሎ እየጠየቀ ታሪኩን እያወቀም ነው። ይህ የነቃ ትውልድ የአባቶቹ ታሪክና ዛሬ ያለበት የሕዝባችን ቁመና አልገጣጠምለት ብሎ በቁጭት ውስጡ ይነዳል። ጥያቄው አጭር ነው። ይህ ገናና ሕዝብ ሲጠፋ ዝም ብለን ወይስ ጨርሶ ይክሰም? ሌሎች ወንድሞቻችን በተለያየ ምክንያት ወደ ሌላ ማንነት ስለገቡ ሁሉም ተመሳስሎ ይጥፋ ወይስ ይህ ሕዝብ፣ የሀገር ባለውለታ የሆነ ሕዝብ፣ ብዙ የባህል እሴት ያለው ጥንታዊ ሕዝብ፣ ለነገም ለሀገር በረከት መሆን የሚችለው ሕዝብ ይቀጥል፣ ይህን ዘመን አልፎ ወደ ቀጣይ ዘመን ይሻገር? ምርጫው ይህ ነበረም። አባት ልጅ የወለደ ሊጠፋ ነው ወይ? ትውልድ የማስቀጠልስ የሰው የዘላለማዊነት መሻት አይደለምን? የተወለድነው አባቶቻችንን ሕያው ልናደርግ አይደለምን? የምንወልደው ነገን ልንኖር ሞትን ድል ልናደርግ አይደለምን? ስለዚህ ለመኖር ወስነናል። የአባቶቻችን ድካም ሳይረሳ ሲዘከር እንዲኖር ወስነናል። በአባቶቻችን ልክ ጠንካራ ሕዝብ ሆነን የዛሬ ታሪክ አካል ለመሆን ወስነናል። አንጠፋም ብለን ወስነናል። ይህ የሚረጋገጠው ደግሞ አገው በራሱ ማንነት ሲቆም፣ ከተለጣፊነት ሲወጣ፣ ራሱን በራሱ የሚያስተዳድርበት መዋቅር ሲኖረው ብቻ ነው። ስንነሳ ነገሩ ቀላል አለመሆኑን እናውቃለን። በተለይ ፈተናው ከራሳችን ይመጣል። በመጥፋት ሂደት በዝቅተኛ የስነ ልቦና ደረጃ በተስፋ መቁረጥ ውስጥ ያለን ሕዝብ ማንቃቱ ፈተና ነው። የራሱን ማንነት ረስቶ የሰው ድሪቶ የለበሰ ሰውን መመለስ ከባድ ነው። የአባቱን ቋንቋ በተለያየ ተጽዕኖ እንዳይናገረው ተደርጎ በስነ ልቦና ተጨቁኖ አገው ነኝ እንዳይል የተፈረደበትን ሕዝብ አንተ ባለታሪክ ነህ፣ ቋንቋውን ባትችልም የአገው ልጅ አገው ነህ፣ የላሊበላ ልጅ የቅዱስም የንጉስም ልጅ ነህ ብሎ ማሳመን ድካም እንደሚፈልግ እናውቃለን። አገውነቱ ሲነሳ ማንነቱ የሚጠፋበት የሚመስለው ሊደናበርና ሊታገልን እንደሚችልም የታወቀ ነው። አገው ለትግል ሲነሳ ፍትሐዊ መነሻ ምክንያት ኖሮት ነው። የህልውና ስጋት ሰቅዞ ይዞት ነው። በክብር በእኩልነት ከኢትዮጵያውያን ጋር በጋራ የመኖር ህልሙ እንቅልፍ ነስቶት ነው። በጸጥታ መሃል የአባቶቹ ታሪክ እየተረሳ ወደ መጥፋት ጉዞ ማዝገም አንገብግቦት ነው። ይህ ፍትሐዊና በሐቅ ላይ የተመሰረተ ትግል የህዝብ ትግል ነው እንጂ የማንም የፖለቲካ ፓርቲ አጀንዳ አይደለም። ህዝብን እወክላለሁ የሚል ማንኛውም ፓርቲ ግን የህዝብን መሰረታዊ አጀንዳ አጀንዳው ማድረግና አቋም መውሰድ ያለበት መሆኑ የሚጠበቅ ቢሆንም፣ አገው የራሱን አጀንዳ ለይቶ ከመታገል የዘለለ የጥላቻ ሐሳብ በማንም ላይ የለውም። በተለይ ራሱ ልጆቹ የሆኑ ወንድም ህዝቦች ላይ እንዴት ጠላትነት ይኖረዋል? በራሴ መቆም የምችል ሙሉ ነኝ ብሎ መቆም ውስጥ ጥላቻ የለም። አገው አሁን ጠንክሮ በራሴ ልቁም ሲል ቀድሞ የታገሉ የገዛ ልጆቹ ናቸው። በስነ ልቦና የደከሙ የራሱ ልጆች፣ እኛ ራሳችንን ከቻልን ሌላው ይከፋዋል ብለው የሚንቦዠቦዡ ልጆች። እነዚህን በተቻለ መጠን የስነ ልቦና እድገት እስከሚያመጡ በሐሳብ ትግል ማድረግ ይገባል። በመሰረታዊነት የአገውን ህዝብ ትግል የሚታገለው ግን የአማራ ክልል የመንግስት መዋቅር ነው። ይህ መዋቅር የተሰጠውን ስልጣን ተጠቅሞ ለ800 ዓመት አንገቱን የደፋው አገው ቀና እንዳይል አናት አናቱን የሚኮረኩም መዋቅር ነው። ይህ መዋቅር ከዞን እስከ ቀበሌ መዋቅር ዘርግቶ እንደሚታገል የታወቀ ነው። የሰሞኑ የዞንና ወረዳ አመራሮች የመድረክ ድንፋታ መነሻው ይህ ነው። የክልል መንግስት ቀጥተኛ ትዕዛዝ ነጸብራቅ ነው። በሉ የተባሉትን ብለዋል። አንዳንዶቹ ከልብ የክልሉን መንግስት ቅቡልነት ለማግኘት መሄድ ከሚገባቸው ርቀት በላይ ሂደው ህዝባችንን ለማዋረድ ደክመዋል። የሌባ ወንበዴን አስነዋሪ ቪዲዮ ህዝብን ለማዋረድና ለመከፋፈል በመድረክ እንደ ሲኒማ የከፈታችሁ ሰዎችን የክህደት ጥግ አይተንበታል። አንዳንዱ ደግሞ በፍርሃት ቆፈን ተይዞ የማያምንበትን በመድረክ ሲቀባጥር ታይቷል። የአገው ክልልነት ከዚህ የፍርሃት እስር ቤት ነፃ ያወጣችኋል። ኢትዮጵያ ህብረ ብሔራዊት ሀገር ናት። ፌዴራላዊ መንግስት አላት። ህገ መንግስት አላት። የፌዴሬሽን ምክር ቤትም አላት። የአማራ ክልል መዋቅር የፈለገ ቢታገልም የአገው ህዝብ በሰላማዊ መንገድ የፌዴራል የመንግስት መዋቅር ተቋማትን በር እያንኳኳ በግልጽ በህግ የተፈቀደለት መብቱን ያረጋግጣል። ህዝባችን በጽናትና በቁርጠኝነት እንዲነቃና ለገዛ መብቱ ለህልውናው በሰላማዊ መልኩ የሚያደርገውን ትግል አጠናክሮ እንዲቀጥል ብቸኛ መውጫ መንገዱ መሆኑን አስረግጦ መንገር ያስፈልጋል። አገው አሁንም ከመነሻው ላይ ትኩረትህን አትንቀል። ይህ ታላቅ ህዝብ ሲጠፋ ዝም ብለን እንይ? ልጅ የተወለደ የአባቱን ጋሻ ሊያነሳ አይደለምን? አገው እንደ አባቶቹ ጠንካራ ህዝብ ሆኖ በቀጣይ ዘመኖች ሁሉ መቀጠል አለበት። ይህንን ለማድረግ ደግሞ ራሱን በራሱ የሚያስተዳድርበት መዋቅር የግድ ያስፈልገዋል። የአገው ብሔራዊ ክልላዊ መንግስት መመስረት ለአገው የግዴታ የህልውና ጥያቄው ነው። ፍትሐዊ የህዝብ ጥያቄ ደግሞ ድል ያደርጋል። ይህንን ልዩ ትንታኔ በፌስቡክ ማህበራዊ ገጽ ያጋራው ዛጉዌ ሰለሞን የተሰኘ ገጽ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ሀሳብ አስተያየቶቻችሁን comment ላይ በመጻፍ መልእክታችሁን አስቀምጡ። ቪዲዮውን like በማድረግና ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን የተለያዩ አዳዲስ ትኩስና ወቅታዊ መረጃዎችን ማግኘት ትችላላችሁ። በቀጣይ ቪዲዮ በሌላ መረጃ እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።